ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። የእስክንድር ነጋ መዘዝ በሸዋ አማራዎች ላይ የእርስ በርስ ጦርነት ደቅኖባቸዋል። በዚህም የአባት አርበኞችን ጨምሮ የነቁ አማራዎችን ማፈኑን ቀጥለውበታል። እንደ ደራው እንቁ ቀዳሚ ታጋይ አርበኛ ሽመልስ ንጉሴ መረጃ ከሆነ ዛሬ አዳሩን የእርስ በርስ ጦርነት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ቀስተ ንህብ ብርጌድ ላይ ጦርነት ከፍቷል። የሞተም የቆሰለም አለ። በአሁኑ ሰዓትም ከበባ ውስጥ ይገኛሉ። ሌላው የሚያስገርመው ደከመኝ ሰለቸኝ ሳይል በአዛውንት ዕድሜው አማራን አንድ ለማድረግ መከራውን የሚበላውን ጋሽን ተስፋዬ መካሻን ሌሊት በተኛበት ወስደው አስረውታል። አንድ በሚያደርገን የአማራ ሕልውና ጉዳይ ለመመካከር መፈራረጁን መተው ነው። በመሰረቱ ለገዢው ስርዓት በመገረድ በባንዳነት የተሰማራ እንዳለ ቢገባንም የአንድነታችንን ጠንካራ የሆነ አጥር ግን ሰብሮ ሊገባ የሚችል ማንም አይኖርም። ስንፈራረጅ፣ ስንገፋፋ፣ ብዙ ስንወራወር ጠላት እድሜ እየገዛ የወገናችንን ሰቆቃ እንዲጨምር የሚያበረታ ነው ሲል ገልጿል። በሸዋ የነቁ አማራዎች ስለ መራቤቴ እንዲህ ሲሉ ይቀጥላሉ። መራቤቴ ላይ ምን ተፈጠረ? እስክንድር ደም ጠምቶት መከታውና አበበው ይህን ጥሙን ሊቆርጡለት እየሰሩ ነው። የአፋድ ህዝብ ግንኙነት የሆነው አበበ ጺሞ በወርሃ ጥር ለጥቅምት ሬማዬ እንደሄደ አልተመለሰም። የእሱን ሬማ ላይ መቆየት ደግሞ ሰራዊቱ አልፈለገውም። ሰሞኑንም ቀጠናውን ለቀህ ሂድልን የሚል ጥያቄ ከአጼ ዳዊት ክፍለ ጦር በነ ግርማ ይቀርባል። ይህን ጊዜ አበበ ጺሞ ወደ ሬማ ይዞት የገባውን አንድ ሻለቃ ጦር ላይ ሌላ ተጨማሪ ኃይል ይመጣና ቀጠናውን ለቅቄ እወጣለሁ ሲል ይመልሳል። ከቀናት በኋላ ትላንት አዳሩን የክፍለ ጦሩ አመራሮች በተቀመጡበት ቤት ላይ 7 ቦምብ አስጣለ። የተጎዳ አለ። ይህ አልበቃ ብሎ በአበበ ጺሞ የሚመራ ኃይል ከበባ በመፈጸም በስተርጅና ላይ ታች የሚሉትን አባት አርበኛ ተስፋዬ መካሻን በተኙበት አፍነው ወስደዋቸዋል። ከትላንት በስቲያ ብሩክ በሱ ፍቃድ የተባለን ፋኖ የአንድነት ጥያቄ አንስታል በሚል የፈሪ ምክንያት በመከታው እስክንድር ትዕዛዝ ታፍኖ መታሰሩ የሚታወስ ነው። ይህን ተከትሎ አሁን በዚህ ሰዓት ወደ እርስ በርስ ጦርነት ለመግባት ሊታኮሱ ቦታ ይዘዋል። በአስቸኳይ መፍትሄ ካልተፈለገ ሸዋ ላይ ለታሪክ የሚቀመጥ ደም መፋሰስና ጥቁር ደም መቃባት ውስጥ ይገባል። ይህ አንገት የሚያስደፋ አሳፋሪ ታሪክ ከመፈጸሙ በፊት የሀገር ሽማግሌዎች ሰራዊቱን በጥቅመኛ አመራሮች ምክንያት እርስ በርስ እንዳይታኮስና ደም እንዳይቃቡ ታሪካዊ ኃላፊነታቸውን ተወጡ። ትናንት ማጀቴ ላይ የተፈጸመው ነውር መራቤቴ ላይ እንዳይፈጸም የሃይማኖት አባቶች፣ የሬማ ሽማግሌዎች ታቦት ይዛችሁ ወጥታችሁም ቢሆን አስቁሙ። ሸዋ ላይ እስክንድርን ተከትሎ የገባው እርኩስ መንፈስ ክፉኛ ደም ጠምቶት እርስ በርስ ደም እያፋሰሰ ነው ሲሉም ይገልጹታል። ይህ በእንዲህ እንዳለ በጎጃም ድሉ ቀጥሏል። በታሪካዊ ሰው በዓለም አደባባይ በቅኔ ሊቅነቱ በሀገር ፍቅር ትግሉ በሚታወቀው በቀኝጌታ ዮፍታሔ ንጉሴ ስም ተሰይሞ በአማራ ፋኖ በጎጃም ታዋቂነትን የተረፈው የቀኝጌታ ዮፍታሔ ስድስተኛ ክፍለ ጦር በየቀኑ እጅን ባፍ የሚያስጭን ታሪክ በሚመራቸው ብርጌዶች እየሰራ ይገኛል። አንደኛው ሲነካ እንደ ምድር ነጎድ ተወርሮ በመድረስ የአንድነት ቃል ኪዳናቸውን ጠላትን በማደባየት ያጸደቁት የስናን አባጅሜ ብርጌድና የንጉስ ተክለ ሃይማኖት ብርጌድ የፋኖ አባላት ጠላትን ተሳፍሮ በመጣበት መኪና ላይ ወደ አመድነት ሲቀይሩት አርፍደዋል። በቀን 21 6ኛ ወር 2017 ዓ.ም የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ስናን አባጅሜ ብርጌድና ንጉስ ተክለ ሃይማኖት ብርጌድ በጥምረት የደማ ላይ በተደረገ ውጊያ የአብይ አህመድ አራዊት ሰራዊት ቡድን አይቀጡ ቅጣት ሲቀጡ መዋላቸውን የስናን አባጅሜ ብርጌድ ህዝብ ግንኙነት ኃላፊ ስሜኔ ፈንታ ገልጿል። ከደብረ ማርቆስ ወደ ረቡዕ ገበያ ኮሎኔል ገብረ ኪዳን ተስፋዬን አጅቦ ለመቀበል የወጣውን የአራዊት ሰራዊት ጦር ከስናን አባጅሜ ማዕበል ቁጥር 1ና ፋሲካው ሻለቃ ከንጉስ ተክለ ሃይማኖት አንዷ ሻምበል ባደረጉት ውጊያ የአብይ አህመድ የደም ግብር ወንበር አስጠባቂ ሰራዊት በመንትዮቹ ጆሮ ጆሮውን ተብሎ ይዞት የመጣውን ቁሳቁስ ቁስለኛና ሬሳ ሳያነሳ በጫካ ጥሎ በመፈርጠጥ ወደ ረቡዕ ገበያ ከተማ የገባ ሲሆን፣ በላይኛው ቀጠና ደግሞ ማዕበል ቁጥር 2 እና አበረሌው ሻለቃ የጠላትን ኃይል ሲያርበደብዱት ውለዋል። በውጊያው የተገኙት ውጤቶች አንድ ላንድ ክሩዘር እና መኪና ከነሙሉ ጭነቷ ተቃጥላለች። አንድ ጥቁር ስናይፐር፣ 12 ክላሽ፣ ከ40 በላይ የአገዛዙ ሰራዊት ሙት ሲሆን 14 የሚደርስ ቁስለኛ ያልታወቀ የወገብ ትጥቅ ካዘና ክላሽ ብሬን ጥይት በዕለቱ ከጠላት ኃይል ተማርኳል። የአብይ አህመድ ወንበዴ ቡድን በቅርቡ የሚሸነፍበት ቀን እየመጣ ነው። ታሪክ በአማራ እንቁ ልጆች እየተጻፈ ነው። ፋኖ የአማራ አይደለም የኢትዮጵያ ተስፋ የሚሆን ታላቅ የትጥቅ ትግል ነው ሲል የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ቃል አቀባይ መምህር ታደገ ይሁኔ ገልጿል። በተያያዘም የአማራ ፋኖ በጎጃም በውስጡ ከያዛቸው ክፍለ ጦሮች መካከል ዋናውና ግዙፉ ክፍለ ጦር ሶስተኛው የጎጃም አገው ምድር ክፍለ ጦር ነው። ይህ ክፍለ ጦር የተቋሙ አመራሮች ማለትም ፋኖ ግሩም ምሳሌ የፖለቲካ ዘርፍ ምክትል ኃላፊ፣ ፋኖ ኃይለ ሚካኤል ባየህ የውጭና ዲያስፖራ መምሪያ ምክትል ኃላፊ፣ ፋኖ በለጠ ሸጋው የጽህፈት ቤት ምክትል ኃላፊና ፋኖ ቃል ኪዳን ግርማው የሚዲያ ክፍል አባል ከሰባት ብርጌድ ስራ አስፈጻሚዎች ጋር በተገኙበት መድረክ ጥልቅ ውይይትና ግምገማ ተካሂዶ በግምገማ ውጤታቸው መሰረት የሚከተሉት የክፍለ ጦሩ አመራሮች ሆነው ተመርጠዋል። አንደኛ፣ ፋኖ ዘመን ተሻለ ዋና ሰብሳቢ፣ ፋኖ ጌራ ወርቅ ምክትል ሰብሳቢ፣ ፋኖ ስማቸው አባት አለም ጽህፈት ቤት ኃላፊ፣ ፋኖ ይበልጣል የእውነቱ ህዝብ ግንኙነት፣ ፋኖ በላይ አሰፋ አደረጃጀት ዘርፍ ኃላፊ፣ ፋኖ የሸዋ ሳሞኝ የፖለቲካ ዘርፍ ኃላፊ፣ መረጃና ደህንነት አልተጠቀሰም፣ ፋኖ መቶ አለቃ ማና የመኮንን ፋይናንስ ኃላፊ፣ ፋኖ አየነው አስፋው ቀጠናዊ ትስስር ኃላፊ፣ ፋኖ ኮማንዶ 50 አለቃ ደሞ ግርማ ዋና ጦር አዛዥ፣ የፋኖ መቶ አለቃ ጊዮን ጀንበሬ ምክትል ጦር አዛዥ፣ ፋኖ መቶ አለቃ መለስ አይናለም ዘመቻ መምሪያ ኃላፊ፣ ፋኖ መቶ አለቃ አያና ደሴ ምክትል ዘመቻ መምሪያ ኃላፊ፣ ፋኖ ናትናኤል አጣናው ስልጠና መምሪያ ኃላፊ፣ ፋኖ አንዱ ዓለም ብርሃኑ ወታደራዊ አስተዳደር ኃላፊ፣ ፋኖ 50 አለቃ ይግዛው ብዙአየው ሎጂስቲክ፣ ፋኖ ሀብቴ ማህሪያው የሰው ኃይል ሀብት፣ በመጨረሻም ኮሎኔል አደመ ልጅ አለምና ኮሎኔል አያና ክንዴ የጎጃም አገው ምድር ክፍለ ጦር ወታደራዊ ዘርፍ አማካሪ ሆኖ ተመርጧል ሲል የክፍለ ጦሩ ህዝብ ግንኙነት ኃላፊ ፋኖ ይበልጣል የእውነቱ ገልጿል። ሰሞነኛ መረጃዎች እነኝህን ይመስሉ ነበር።